አማራ አማራ አጉራሽ ነው። አማራ ተኳሽ ነው። አማራ።
ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ትዕግስት እሱ ባለው ነኝ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን ዘወትር የምንለቃቸው አዳዲስ መረጃዎች በፍጥነት እንዲደርሱ የደወል ምልክቷን ይጫኑ። ዋና ዋና ዜናዎቻችንን በማሰማት እንጀምራለን። በከሚሴ ከተማ የሚኖሩ 8 የአንድ ቤተሰብ አባላት በህወሓት ታጣቂዎች መገደላቸው ተገለጸ። በደብረ ብርሃን ከተማ የደሴና ኮምቦልቻ ዕጣ ፋንታ ሊደገም ይችላል ሲሉ ደብረ ብርሃን የሚገኙ ተፈናቃዮች ስጋታቸውን ገለጹ። የአማራ ህዝባዊ ሰራዊት እስካሁን ድረስ ትዕዛዝ ባለመሰጠቱ ምክንያት ምንም አይነት የማጥቃት እርምጃ እየወሰደ አለመሆኑ ተነገረም። እነዚህና ሌሎች በርካታ ዘገባዎችን አጠናክረናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ወደ ዝርዝር ዜናዎቻችን እናልፋለን። በከሚሴ ከተማ የሚኖሩ 8 የአንድ ቤተሰብ አባላት በህወሓት ታጣቂዎች መገደላቸው ተገለጸ። የህወሓት ታጣቂዎች ከተላላኪያቸው ኦነግ ሸኔ ጋር በመተባበር በአማራ ክልል ኦሮሞ ብሔረሰብ ዋና ከተማ የሆነችው ከሚሴን ከተቆጣጠሩ በኋላ በከባድ መሳሪያ በመታገዝ 8 የአንድ ቤተሰብ አባላት መግደሉንና በርካታ ሴቶችን እየደፈሩ መሆናቸውን ከአካባቢው የሚወጡ መረጃዎች ያመላክታሉ። በሌላ ዜና የህወሓት ታጣቂዎች በቆላማ የሸዋ አካባቢዎች ዘልቀው ለመግባት በመሞከር ላይ ሳሉ አንጾኪያ ገምዛ አርብ ገበያ አካባቢ በተወሰደ የአየር ጥቃት በርካታ የህወሓት ታጣቂዎች መገደላቸውና በአሁኑ ሰዓትም በጁሌ ጥሙጋና በማጀቴ አካባቢዎች ከፍተኛ ውጊያ እየተካሄደ መሆኑን የዓይን እማኞች መረጃ አድርሰውናል። በተያያዘ ዜናም በደላንታ ግንባር የነበረው የህወሓት ኃይል ወደ አቀስታ ከተማ ዘልቆ በመግባት በከተማ ውስጥ የሚገኙ በርካታ የግልና የመንግስት ተቋማትን እየዘረፈ ሲሆን በአሁኑ ሰዓትም ወደ መካነ ሰላም ከተማ በመጠጋት ውጊያ መክፈቱን ከአካባቢው የሚወጡ መረጃዎች ያመላክታሉ። በደብረ ብርሃን ከተማ የደሴና ኮምቦልቻ ዕጣ ፋንታ ሊደገም ይችላል ሲሉ ደብረ ብርሃን የሚገኙ ተፈናቃዮች ስጋታቸውን ገለጹ። ደሴና ኮምቦልቻ በህወሓት ኃይሎች በቁጥጥር ስር መዋላቸውን ተከትሎ በአሁኑ ሰዓት በሰሜን ሸዋ ዞን ዋና ከተማ ደብረ ብርሃን ውስጥ በ12 ጊዜያዊ መጠለያ ጣቢያዎች ከ218 ሺህ በላይ ተፈናቃዮች የሚገኙ ሲሆን እስካሁን ድረስም አስፈላጊ ቁጥጥርና ክትትል እየተደረገላቸው ባለመሆኑ ምክንያት የህወሓት ሰርጎ ገቦች አሁንም ከተፈናቃዮች ጋር ተቀላቅለው በመግባት የሽብር ቡድኑን ሊደግፉ እንደሚችሉ በአካባቢው የሚገኙ ተፈናቃዮች ገልጸዋል። አክለውም እኚሁ ሰርጎ ገቦች በከተማዋ ውስጥ ከሚገኙ የትግራይ ተወላጆች በሆኑ ከፍተኛ አመራሮችና የውስጥ ባንዳዎች ጥምረት ደሴና ኮምቦልቻ ላይ እንደሆነው ሁሉ የወገንን ኃይል ከኋላ በመውጋትና የውስጥ መረጃ በማውጣት የሽብር ቡድኑ ደብረ ብርሃን ከተማን በተመሳሳይ መንገድ እንዳይቆጣጠር አስፈላጊው ቅድመ ጥንቃቄ እንዲደረግ ሲሉ በጊዜያዊ የመጠለያ ጣቢያ የሚገኙ የሀገር ተቆርቋሪ የሆኑ ተፈናቃዮች ገልጸዋል። የአማራ ህዝባዊ ሰራዊት እስካሁን ድረስ ትዕዛዝ ባለመሰጠቱ ምክንያት ምንም አይነት የማጥቃት እርምጃ እየወሰደ አለመሆኑ ተነገረ። የመከላከያ ሰራዊት ትግራይ ክልልን ለቆ ከወጣ በኋላ የህወሓት ታጣቂ ወደ አማራና አፋር ክልሎች ሊስፋፋ የቻለው የኢትዮጵያ መንግስት ራሱን የቻለ የማጥቃት እቅድ ስላልነበረውና አብዛኛዎቹ ውጊያዎች እየተካሄዱ ያሉት የህወሓት ታጣቂዎች በመረጡት ጊዜና ቦታ በመሆኑ ነው ሲሉ አንዳንድ የማህበረሰብ አንቂዎች አስተያየቶቻቸውን እየሰጡ ይገኛሉ። የህወሓት ታጣቂዎች ወረራ በአጭር ጊዜ ሊቀለበስ ያልቻለውና በተለያዩ የአማራና የአፋር ክልሎች እየደረሰ ያለው ሰብአዊና ቁሳዊ ውድመት ከፍተኛ ደረጃ ላይ የደረሰው የኢትዮጵያ መንግስት መከላከልን መሰረት ያደረገ ውጊያ ስልት በመምረጡና ህወሓት አንድ ቦታን ከተቆጣጠረና ውድመት ካደረሰ በኋላ የመልሶ ማጥቃት እርምጃ ለማድረግ እየሞከረ በመሆኑ ነው ሲሉም ጨምሮ ገልጸዋል።
የተቃጣብንን የህልውና አደጋ ለመቀልበስ ከተፈለገ ከደጀን ህዝቡ እየራቀ የመጣውን የትህነግ ኃይልና በተለያዩ አካባቢዎች ኃይሉ የሳሳውን የጠላት ኃይል ከግምት በማስገባት መንግስት በቅርቡ አስቸኳይ ጊዜ አዋጅ አውጆ ጥሪ ላቀረበላቸው የህዝባዊ ሰራዊት አባላት አስፈላጊውን የማጥቃት እርምጃ እንዲወስዱ ትዕዛዝ በማስተላለፍና በቁጭት የተነሳሳውን የማህበረሰብ ክፍል በጋራ በማስተባበር በተለያዩ ግንባሮች የተቀናጀ የማጥቃት እርምጃን በመከተል ጦርነቱን በአጭር ጊዜ መቋጨት ይገባል ሲሉም የማህበረሰብ አንቂዎች ጨምረው ገልጸዋል። ከ12ኛ ክፍል ብሔራዊ ፈተና ጋር በተያያዘ በርካታ የማህበራዊ ሚዲያዎች መዘጋታቸው ተገለጸ። በትናንትናው ዕለት ማለትም ጥቅምት 29 ቀን 2014 ዓ.ም ጀምሮ የ12ኛ ክፍል ብሔራዊ ፈተና በአብዛኛው የሀገሪቱ ክፍል እየተሰጠ መሆኑ ይታወቃል። ይህንን ተከትሎ የኤሌክትሮኒክስ ኩረጃንና የፈተና ስርቆትን ለመከላከል በማሰብ መንግስት ፌስቡክ፣ ሜሴንጀር፣ ዋትስአፕ እና ቴሌግራምን በጊዜያዊነት አገልግሎት እንዳይሰጡ ማገዱም ታውቋል። በሌላ ዜና የኢትዮጵያ ፖለቲካ ከመካከለኛው ምስራቅ ከግብጽና ሱዳን ጋር በማያያዝ በርካታ የማህበረሰብ ክፍሎችን በማንቃት የሚታወቀውና ከ212,000 በላይ የፌስቡክ ተከታዮች ያሉት አክቲቪስት ሱሌማን አብደላ የፌስቡክ አካውንቱ መዘጋቱ ተረጋግጧል። ከሰሜን ጦርነት ጋር በተያያዘ በርካታ የምዕራባውያን ሚዲያዎች እና ተቋማት በኢትዮጵያ ላይ ያልተገባ ጫና እያደረሱ ባለበት ወቅት የኢትዮጵያና የኢትዮጵያውያንን ድምጽ በማስተጋባት እውነታውን ለዓለም አቀፉ ማህበረሰብ በማሳወቅ ላይ የነበሩ በርካታ የማህበራዊ ሚዲያዎች ሰሞኑን በብዛት እየተዘጉ እንደሆነም ታውቋል። ውድ የህብር ሚዲያ ቤተሰቦቻችን ለዛሬ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። እንደተለመደው ሁሉ ህብር ሚዲያን like፣ share፣ subscribe እንዲሁም የደወል ምልክቷን በመጫን አጋርነቱን ያጠናክሩ። ዜናዎቹን ወደ እናንተ በማድረሱ በኩል አብሬያችሁ ቆይታ ያደረግኩት ትዕግስት እሱ ባለው ነበርኩኝ። ቸር ጊዜ ተመኘው።
እናንተ ሀገር አትፈርስም ብላችሁ ደረታችሁን ለጥይት ሰጣችሁ፣ ደማችሁን አፍሳችሁ፣ አጥንታችሁን ከስክሳችሁ ኢትዮጵያን ከመፍረስ የታደጋችሁ የአማራ